ሬቲዮ ሚዲያ በታህሳስ 23 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ሕጉ የሚጠበቀውን ውጤት እንዳላመጣ ተገለጸ። ትንባሆን ለመቆጣጠር ስራ ላይ የዋለው ሕግ የሚጠበቀውን ውጤት አለማምጣቱን የኢትዮጵያ የምግብ የመድኃኒት አስተዳደርና ቁጥጥር ባለስልጣን አስታውቋል። በጉዳዩ ላይ ትኩረት ያደረገ የውይይት መድረክ ከትናንት በስቲያ በአዲግራት ከተማ ተካሂዷል። በባለስልጣኑ የሕግ ማዕቀፍና የሕክምና ዳይሬክተር ወይዘሮ አብርሃት ግዳይ በመድረኩ እንዳሉት ትንባሆን ለመቆጣጠር ስራ ላይ የዋለው ሕግ የተፈለገውን ለውጥ ያላመጣው አስገዳጅ ባለመሆኑና ህብረተሰቡ በንቃት የሚሳተፍበትን አሰራር ባለማካተቱ ነው። ትንባሆን ለመቆጣጠር በ2006 ዓ.ም በሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ እንዲውል የተደረገው ሕግ የአስገዳጅነትና የቅጣት አንቀጾችን አካቶ እንዳልያዘ አመልክተዋል። በዚህ ምክንያት በአገር አቀፍ ደረጃ በየዓመቱ በርካታ ሰዎች የትንባሆ ምርትን በመጠቀም ለህልፈት እንደሚዳረጉ አስታውቀዋል። እንዲሁም ሕጉን በሕዝብ ንቅናቄ ለማስፈጸም የሚያስችል የአሰራር የማስፈጸም አቅምና የግብዓት አለመሟላት ችግሮች ለውጡ የሚፈለገውን ያህል እንዳይሆን አድርጎታል። የትንባሆ ምርትን በተለይ ሲጋራ ማጨስን ሕዝብ በሚበዛባቸው ስፍራዎች እንዳይሆን የሚከለክለውን ሕግ በአገሪቱ ስራ ላይ እንዲውል ከተደረገ በኋላ ለውጥ ያመጣው የትግራይ ክልል ብቻ መሆኑን ዳይሬክተሯ ተናግረዋል። ክልሉ ትንባሆን የሚጸየፍ ማህበረሰብ በመፍጠርና የራሱን ደንብ በማውጣት ጠንካራ ስራ በማከናወኑ ለውጥ ማምጣቱንና በዓለም አቀፍ ደረጃ ለሽልማት መብቃቱን አስታውሰዋል። ሕጉ በሌሎች ክልሎችም ተመሳሳይ ለውጥ እንዲያመጣ ለማስቻል የቅጣትና የአስገዳጅነት ጉልበት እንዲኖረው እንደገና የማሻሻያ ስራ እንደተደረገበት ዳይሬክተሯ አመልክተዋል። የተሻሻለው መመሪያ በቀጣይ ለሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅና ስራ ላይ እንደሚውል ተናግረዋል። የትንባሆ ምርትን የሚጸየፍ ማህበረሰብ ማፍራት ዋነኛዎቹ የመፍትሄ እርምጃዎች መሆናቸው ተጠቁመዋል። በውይይት መድረኩ የተገኙት የባለስልጣኑ የምርት ደህንነት ዳይሬክተር ወይዘሮ አስናቀች አለሙ በትንባሆ ምርት አደገኛነት ላይ ያተኮረ ጽሑፍ አቅርበዋል። በጽሑፋቸው ላይ እንዳሉት የሲጋራ ምርት ከ4000 እስከ 7000 የተለያዩ ንጥረ ነገሮችን በመያዝ በሰዎች የተለያዩ የሰውነት የአካል ክፍሎች ላይ የካንሰር በሽታን ጨምሮ የልብ በሽታ፣ የስንፈተ ወሲብ፣ የአጥንት መሳሳትና መሳል በሽታዎችን ያስከትላል። ከጊዜ ወደ ጊዜ ስርጭቱን እያሰፋ የመጣው የትንባሆ ምርትን ለመቆጣጠር ከአቅማችን በላይ አይደለም ያሉት ዳይሬክተሯ ስርጭቱን ለመቆጣጠር ጠንካራ ሕግና ትንባሆን የሚጸየፍ ማህበረሰብ መፍጠር እንደሚያስፈልግም ጠቁመዋል። ባለስልጣኑ እርምጃዎችን እየወሰደ እንደሚገኝና የሚፈለገውን ውጤት ለማምጣት የህዝብ ንቅናቄ አስፈላጊ መሆኑን ገልጸዋል። በውይይት መድረኩ ጋዜጠኞችን ጨምሮ ከተለያዩ ተቋማት የተወከሉ ከ40 በላይ ሰዎች የተሳተፉ ሲሆን የጋራ ኮሚቴን በማዋቀር የተጀመረውን ስራ አጠናክሮ ለመሄድ ከስምምነት ላይ ተደርሷል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።